አባቴ ነው፣ ለእኔ ትልቅ አባቴ ነው፣ ከአባትም በላይ። እኔ መላው በዓለምም ያሉ በኢትዮጵያም ያሉ ኢትዮጵያኖች ይርዱት፣ እውነት ይርዱት። እንዴ መንግስት እኮ እሱን አላላስበንም፣ እርግጠኛ ሆኜ የምናገረው እንዴ መንግስት አንድ ቀን እኮ ድሃን አብልቶ አያውቅም። እና እሱን መሳይ ወንድሞቻችን ብዙዎች አሉ። ግን እሱ የሚያደርገውን ተከትሎ ሰዎች ቢረዱን ማንም ሰው ይነሳል። ማንም የጎዳና ህይወት አስቀያሚ ነው።
ቢያዳምጠን ማንም እብድ የለም። እያንዳንዱ እብድ ጠጋ ብለህ ብትጠይቀው መልስ አለው፣ መልስ አለው። ማንም ምንም ሆኖ ከመሬት ተነስቶ ጎዳና አይወጣም። ማንም ምንም ሆኖ ደግሞ ዝም ብሎ አያብድም።
ፍቅርስ ይሰጣችኋል?
ቀላል ፍቅር አብይ አህመድ እንደሱ አያፈቅረንም። እንደ አብይ አህመድ ለማ መገርሳ የምትላቸው እንዳስመሮም ፍቅር አይሰጡንም። ብንሰድበው ታግሶ፣ ብንመታው ታግሶ።
በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ። እንግዲህ ዛሬ በ2012 ማግስት ላይ እንገኛለን። 2012 በጎ ስራዎችን የምንሰራበት ዘመን እንዲሆን በዚህ አጋጣሚ መልካም ምኞቴን እገልጻለሁ። አሁን የምንገኘው መርካቶ አንዋር መስጊድ አካባቢ ነው። ከጀርባዬ እንደምትመለከቱት ወጣት አስመሮም ለበርካታ ዓመታት ከጎዳና ተዳዳሪዎችን እየሰበሰበ ጸጉራቸውን በመላጨት፣ በማጠብ፣ ልብሳቸውን በመቀየር ይመግባቸዋል። ዛሬም እንግዲህ ሰብስቧቸው እየመገባቸው ነው የሚገኘው። ፕሮግራሙ ምን ይመስላል የሚለውን እንድትከታተሉ ጋብዘናል። የካሜራ ባለሙያችን በላይ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። መልካም አዲስ ዓመት ይሆንላችሁ።
ብለን መጣን ሁ ብለን ማማ አሉ ብለን ሁ ብለን መጣን ሁ ብለን አባባ አሉ ብለን አበባዮሽ አበባዮሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ
እችላለሁ። ቀን ስራም መስራት እችላለሁ። ቀን ስራም ደግሞ የለም የትም ቦታ ሟተኛውም ስራ የለም።
እየለመንክ?
ያው በቃ ሳገኝ እንደዚህ አሁን ዛሬም ለምሳሌ መስጊድ ሄጄ አንዱ 20 ብር ሰጠኝ። እሷን ይዤ መጣሁ ለምሳሌ ልበላ። ከዛ በኋላ እንግዲህ ነገርኩት። ትላንት ባልወቅም ስለሆነ አልተመቸውም።
አስመሮም ጋር መቼ ነው የመጣው?
ከ3 ወር በፊት ነው።
እዚህ?
አዎ የመጣሁት 3 ወር በፊት መጣሁ። ቋሚ ስሜም ተመዝግበዋል። ቋሚ ነኝ። ከበንታው መሳይ
አሁን ስትታጠብ ተመልክቻለሁና ታጥበ ልብስ ስትቀይር ምን አይነት ስሜት
በቃ አዲስ የሆነ አዲስ ነገር ነው እንኮ የሆነብኝ። በቃ ዛሬ እንደተፈጠርኩ ነው አድርጌ ነው የወሰድኩት። ምክንያቱም ትላንት የነበረኝ ህይወት አውቀዋለሁ። በቃ ትላንት እንዴት እንደዋልኩ አሁን ቅድም ያን ልብስ ለብሼ ቢሆን ኖሮ አንተ አጠገብ አልቀመጥም ነበር። እዚህ ጋር ሳክ፣ እዚህ ጋር ሳክ እንደ እንትን ነው የሚያቃጥለው። ማታ ተኝተህ ብርዱ ብርድ ነው፣ ተባዩ ተባይ ነው። የግድ ደግሞ ያችን ብርድ ለመከላከል እዛም በዚህም ተሯሩጠህ ሸክም ካገኘ አረቄ ቤት ነው የምትገባው። ያ ደግሞ የበለጠ ህይወትን ያበላሻል፣ ተስፋ መቁረጥ እና እሱን መሳይ ወንድሞቻችን ብዙዎች አሉ። ግን እሱ የሚያደርገውን ተከትሎ ሰዎች ቢረዱን ማንም ሰው ይነሳል። ማንም የጎዳና ህይወት አስቀያሚ ነው። ከጎዳና ህይወት ይልቅ ደግሞ ዘመናዊ እየዘነበ ፖሊስ እዛ መጥቶ ሲመታ ምን አለ? እኛስ ኢትዮጵያኖች አይደለንም ወይ? ይሄ ነገር በተለይ በተለይ ልደታ አካባቢ ያሉ ፖሊሶች እውነት ነው የምልህ፣ እኔ እንጃ እኔ ከሰው የተፈጠረ አይመስለኝም። እኔ መንግስትም እንጂ አድርጉ ይላል ብዬ አልገምትም። እኔ እንዴ ዝናብ እየዘነበ ተነስ ብሎ ከበረንዳ መምታት ምን ይሄን ያህል ወንጀለኛ አይደለንም። እና ይሄን ነገር እንደው ስለ እግዚአብሔር ይታሰብልን። እንደሱ አይነት ወንድሞች በቃ አሉ ኢትዮጵያኖች ይርዱን፣ ያንሱን። እኔ ምንም መስራት እችላለሁ። እግሬ የምታየው እንዳንተ ተሰነጣጥቋል። ውሃ ያስገባል፣ ጫማ የለኝም። አሁን እንግዲህ ዝናብ እየዘነበብህ ሰው ልጅን የሚያህል ፍጡር ምንድን ነው ይሄን አለኝ ሰብአዊነት ግድ የለም። ያደለው እኮ እንዲያው እንትን ብሎ ያበላል። ግን በረንዳተኛ ያም ቀለበት ስር መንገድ ላይ ምን ችግር አለው? እና እባካችሁ ይሄን መንግስት ይወቀን እንዴ።
አሁን ወጣት አስመሮምን እኔ የመንግስትን ስራ እየሰራ ነው ብዬ ነው የማስበው። እና እኛ ፕሮግራም ደግሞ በመላው ዓለም ነው የሚተላለፈው። አስመሮምን እንዲረዱት እንዲያግዙት የምታስተላልፈው መልእክት ካለ?
እኔ መላው በዓለምም ያሉ በኢትዮጵያም ያሉ ኢትዮጵያኖች ይርዱት፣ እውነት ይርዱት። እንዴ መንግስት እኮ እሱን አላላስበንም። እርግጠኛ ሆኜ የምናገረው እንዴ መንግስት አንድ ቀን እኮ ድሃን አብልቶ አያውቅም። እንግዲህ ከአመት እስከ አመት እንግዲህ 3 4 አመት እዚህ የበሉ ሰዎች አሉ። እኔ እንኳን ገና ከ3 ወር በፊት የመጣው ሰውዬ አንድ ቀን ሰው አይቋረጥ እንዴ ተስፋ ድርጅት እንኳን የሚባለው እኮ እሑድ አበላ እንግዲህ ትልቁ ድርጅት ማለት ነው። ይሄ ግን ከእሑድ እስከ እሑድ daily እያጠበ እያበላ እንዴ ዛሬ እኮ ሰዎች አይደለም ሊያጥቡን ጠጅ ቤት እንኳን ገብተው የሚጠየፉን ሰዎች አሉ። እንኳንስ እንዲህ አቅፎ የኔን ተባይ ለቅሞ አጥቦኝ ይቅርና ቢያንስ የእሱን እንትን መከተል ያለባቸው ብዙ ሰዎች አሉ። በተለይ በዓለም ያሉ ወጣቶች አሉ። ኢትዮጵያኖች ደግሞ ደጎች ናቸው ይባላል። በአፍ ብቻ መሆን የለበትም። በቃ እሱ መረዳት መደገፍ የሚገባው ሰው ነው። ትላንት እዚህ ቦታ የነበረውን ህዝብ ብታየው እውነቴን ነው የምልህ የትም ቦታ አልነበረም። ይሄ ሁሉ ህዝብ ያ ሁሉ ህዝብ በልቶ ጠጥቶ ጠግቦ ተደስቶ ነው ሄደው እና ይሄ ነገር እውነት ኢትዮጵያኖች ይርዱት፣ ይተባበሩት። እንዴ እሱ ብቻ አይደለም ኢትዮጵያ አሉ ብዙዎች እኮ ብዙ ቦቹ አሉ። ገንዘብ ይዞ ምንም ማድረግ እንትን ምን ችግር አለው? እሱ ግን ሳይጠየፈን እንዱን እብዱን እንደ እብዱ ሰካራሙን እንደ አመጣጣችን ሸኝቶን አብልቶን አንድ ቀን ሳይለወጥብን ሳይቀየም እናቱ እንኳን ትሰለቻለች በእውነት። እና ይህን ሁሉ ባህሪ እንደውም ዛሬ ሰው ትንሽ ነው። ሌላ ጊዜ ብታየው ግማሹ ዘክሮ ይመጣል፣ ግማሹ አብዶ ይመጣል። ህይወት ነው የሚያሰክርህ፣ መጠጥ አይደለም። በቃ ኑሮ ራሱ ያሰክራል። ህይወት አስቀያሚ ናት። በቃ ያለ የኛ ህይወት አስቀያሚ ነው። ስለዚህ ባካቸው ኢትዮጵያኖች ተባበሩት፣ እርዱት፣ በቃ እርዱት። ብቻውን ምንድን ነው እና እሱም ኢትዮጵያውያን ሌሎቻችንም ኢትዮጵያኖች ብዙዎች አለን። እንደ ሰው እስላም ክርስቲያን ሳይል እየረዳ ነው እያበላ ነው። እና ባካችሁ እርዱት ነው የምለው። እና እግዚአብሔር ያኑርልን፣ እግዚአብሔር ያሳድገው። እውነት እኔ አባቴ ነው፣ ለእኔ ትልቅ አባቴ ነው፣ ከአባትም በላይ። ዛሬ እኮ እኔ እርግጠኛ ነኝ እንደዚህ ሆኜ እኮ ሀገር ቤት ብሄድ እናቴ አትቀበለኝም፣ ቆሽሻለሁ። ስለዚህ አይ ኧረ ብቻ እኔ እንጃ እግዚአብሔር ያክብረው፣ እግዚአብሔር ያኑረው፣ ይደግ ነው። አሁንም ትልቁ ተስፋ የሱ ነው። እውነቴን ነው። ትልቁ ተስፋ የሱ ነው። ስለዚህ ምንም ተስፋ የለኝም። በቃ ከዚህ በላው ሄድኩ፣ ነገም ተመልሼ የመጣው እሱ ጋር ነው፣ ስጠማኝ እሱ ጋር ነው። ስለዚህ ባካችሁ ኢትዮጵያኖች እርዱን፣ ተባበሩን እና አመሰግናለሁ። እና እግዚአብሔር ያኑርልን።
ያሰብከው እንዲሳካ እንመኛለን። በዚህ አጋጣሚ መልካም በዓል ይሁን።
እሺ። እሺ፣ ለእናንተ መልካም በዓል፣ አመሰግናለሁ።
በ1999 ዓመተ ምህረት ነው የጎዳና ሻወር በሚል የራሱን ድርጅት ያቋቋመው። በተለይ ደግሞ የጎዳና ተዳዳሪዎችን በመሰብሰብ ጸጉራቸውን በመላጨት፣ ሰውነታቸውን በማጠብ፣ አዳዲስ ልብሶችን በማልበስ፣ ከዚህም በተጨማሪ ምግብ በማብላት እየሰራ የበጎ ስራዎችን እየሰራ የሚገኘው። በዚህም በ2008 ዓመተ ምህረት የበጎ ሰው ተሸላሚ ነው። ወጣት አስመሮም ተፈራ ይባላል። እንግዲህ በጎ ስራውን ተመልክተን ከሚሰራበት አካባቢ አነጋግረነዋል። እንድትከታተሉ ጋብዘናል። እስቲ ስለ አመሰራረቱ ንገረን አስመሮም።
አው መጀመሪያ ያው የወጣሁት ከቤቴ ከልጅነቴ ነው። ጎዳና ነው የወጣሁት። ያው ጎዳና ተዳዳሪ ነበርኩ። በአጋጣሚ እዛ አረቦች ሰፈር ላይ የዘበኛ ቤት ሰርቶልኝ እዛ ነበር የምንኖረው። እዚህ አሁን ያለሁበት ቦታ ላይ ማለት ነው። እና ያው እግዚአብሔር ይመስገን አፍራ ትባላለች ገላዬን ታጥበኝ ነበረ። እና ያው ባደግ የማይቀር አድጌ parking መኪና ላቢያጆ እጥበት ሳጥብ በዛ አጋጣሚ አንድ በሽተኛ አለች እና እዚህ ምግብ ቤት ነበረ። አባራት አባራት ብሎኝ ላባራራት ደልጄ ስመጣ ቀኗ ደርሶ ሴት ልጅ ብዙ ችግር አለባት። የወር አበባዋ እየፈሰ ባጥባትስ ብዬ ዱላውን ጥዬ ማጠብ ጀመርኩ እሷን። ልክ እሷን እንዳጠብኳት ያው ከአረቦች ቤት ገብቼ ናማ ትባላለች የካልድና እናት። ከእሷ ቤት ገብቼ ድሪያ ቀሚስ፣ ያው ሴቶች የሚያደርጉት የዛኔ ጨርቅ ነው፣ ረጅም ጊዜ ነው የተቀዳደደ ጨርቅ ሰጠችኝ። ያው ቀኗ ደርሶ የወር አበባዋ ሲፈስ ነው ያው እሱን ጨርቅ አደረገችላት። በነጋታው እንደዚህ ውስጥ ተኝቼ ጠዋት ስነሳ ከዘበኛ ቤት ያጠገብ ተኝቶ አንዱ ተባይ ብቻ ነው። እሱንም እንደዚሁ አጠብኩት። ያው ሁለት ሶስት እያልኩ ሲሄድ ያው በዛ ሲሉብኝ ከከረዩ ሰፈር ከተለያዩ ሰፈሮች እየመጡ ማገዝ ጀምረዋል። 85 ሲደርሱ ነው ሰው የሰበሰብኩት እንጂ ሶስት አራት ሰዎች ምናምን እያለው የዛኔ አጋዥም የለም ነበረ። ያው የብቸኝነት ነበር የምናደርገው ያኔን ነገር። እና እንደ እግዚአብሔር ፈቃድ አሁን ደርሰን እንደዚህ ደርሰን አሁን 200 ምናምን ሰው ይታጠባል፣ ይላጫል፣ ይለብሳል።
በየቀኑ ማለት ነው።
በየቀኑ 60 ሰው ይበላል። 60ውን በሽተኞች ናቸው፣ የአእምሮ በሽተኞች እኛ የምናውቃቸው። በቃ እኔ ለይቼ አውቃቸዋለሁ። ይመጣሉ፣ ቀጥታ ይገባሉ። 60 ሰው ግን ይብላ ከተባለ 1000 እንጀራ አይበቃም። ያው ራብተኛ ብዙ ነው፣ ያው የተራበ ብዙ ነው። ያው ውስጡ ስለለበሰ ሳይሆን ከውስጡ የተራበ ብዙ አለ። እና እኛ ደግሞ እኔ ደግሞ ያው እግዚአብሔር ሰጥቶኛል። የተራበው እንደዚህ አይቼ አውቀዋለሁ። የተራበ አላልፍም፣ ግባ ብላ ነው። ያው ሰጪው እግዚአብሔር ስለሆነ ያው አንዳንድ እህቶቻችን ወንድሞቻችን ከኢትዮጵያ ውጭ ያሉት አስመሮም አይዞ በልብስም በሀሳብም በፍራንክም የሚረዱኝ ሰዎች አሉ። ያው እነሱን እግዚአብሔር ያቆየልኝ ነው የምለው።
አሁን በተለይ ተባይ ያለባቸውን ላጭቶ ሰውነታቸውን አጥቦ እንትን አይከብድም እነዚያንን ነገሮች? ሌላው ደግሞ ማህበረሰቡ የሚፈራው ነገር አለ፣ ተላላፊ በሽታዎች መጋለጥ የሚለውን ነገር፣ ያ ስሜትን እንዴት ትገልጸዋለህ?
አዎ እኔ ያው ከልጅነት ጀምሮ የማጥበው ያለ ጓንት ነው። አሁንም ያለ ጓንት ነው የማጥበው። ያው መታጠብ ነው። አሁን ልክ እንደጨረስኩ በሳሙና ነው የምታጠበው። ምንም እንዲህ የሆንኩት ነገር የለም። እስከ ዛሬ እንደውም ብዙ ነገር ላይ ትደርሳለህ፣ እንዲህ ትሆናለህ ትባላለሁ። ግን እንደ እግዚአብሔር ፍቃድ እስካሁን ድረስ ምንም አልሆንኩም። ማጠብ መላጨት ብዙ ነገር ያመጣል። ያው ታግለህ ነው የምታደርገው። ይሄን እጄን አጥቻለሁ አሁን በመላጨት።
ምን ሆኖ ነው?
ይሄ ጠርሙስ ነው እና ጸጉሩ በጣም ትልቅ ነው፣ በጣም ረጅም ነው። ያው እነሱ ሸህ ብለው ይጠራሉ። ሸህ የምናውቀው ትልቅ ሆኖ ስናለብሰው፣ ስናበላው፣ ስናጠጣው ነው። በተባይ ላዩ ላይ የሄደ አረ ጸጉራቸውን እንዳትነካቸው ሸህ ናቸው ይባላል። እኔ እንደዚህ ነገር አላውቅም፣ እኔ አላምንበትም። ሰው በንጽህናቱ ነው የሚታወቀው። ስለዚህ ንጹህ ለማድረግ እሱን ወንዝ ገብቼ ነው ያዝኩት። ወንዝ ገብቼ እሱን በምጥልበት ሰዓት ላይ በእጁ ጠርሙስ ይዞ ነበር። ልክ ተያይዘ እንዲህ እንደወደቀ ጠርሙሱ እንዲህ ሲያወጣው በጠርሙሱ ሰነጠቀኝ። ይሄ ሁላ እዚህ ጋር ገብቷል። ይኸው እና እንዲህ ሰንጥቆኝ ገባ እንደዚህ። ከዛ በኋላ ግን ሰውየው ታጥቦ ተላጭቶ ለብሶ አሁን እኔ ጋር ነው ያለው። ቤት ሰርቼለት እኔ ጋር ነው ያለው። ከአሜሪካን ግን ወንድሞቹ ብር ይልኩለታል። በራሴ ስልክ ይደውላል።
ተለውጦ።
ተለውጦ ያው አይምሮ ትንሽ ተሽሎት ነው። ያው አይምሮ በሽታ እኮ አይለቅህም። ያው እግዚአብሔር ካልማረ ያው ጭንቀት እኮ ነው። ያው ከስራ ስታጣ ያው ሰውየው እንደገለጸው ስራ ስታጣ አንዳንድ ነገሮች በደል ሲደርስብህ ነው። ይሄ ሁሉ የምናየው የአእምሮ በሽተኛ ሁሉም ቤተሰብ አለው። ሁሉም ቤተሰብ አስተዳዳሪ ነው።
ከየቤቱ የወጡ ናቸው። አለው አለው። ያው እንደ እግዚአብሔር ፍቃድ እንግዲህ እንደዚህ አይነት ነገር አለ። አሁን ይሄ ሰውዬ በእኔ ስልክ ይደውላል፣ ከአሜሪካን ይደውላል። Missed call ነው የሚያደርገው። ብር ይልኩለታል። የኔ የ100 ብር ካርድ ይሞላልኛል፣ ብሩን ይቀበላል። ሌላ ሰው ደግሞ የሀረር ሰው ነው። ሌላ ሰው ሀረር ላይ ሁለት ልጆቹ የሚያስተምራቸው አሉ። ያለ ልጆቹ ከዚህ በባንክ ብር ይልክላቸዋል። እሱ እዚህ ዘበኛ ቤት ነው ያለው።
መንግስትስ ድጋፍ ያደርጋል ቦታ በመስጠት በተለየ በ material?
አሁን እግዚአብሔር ይመስገን እንኳን አልፈረሰብኝም። እንኳን አሁን በፊት ቢሆን ኖሮ እዚህ ጋር እዛ ጎዳና ላይ በማጥበት ሰዓት ላይ ለምን በረንዳ ላይ ገበናችን ታወጣለህ፣ አስፋልት ላይ ታጥባለህ ተብዬ 3 ወር ታስሬያለሁ።
እዚህ?
3 ወር ታስሬያለሁ። እግዚአብሔርን 3 ወር ታስሬያለሁ። አንድ ከዚህ ተይዤ እዚያ ባለሱቆቹ እንደውም ለምን እንደዚህ ታሳጥባለህ ተባይ ከዚህ አልፎ አስፋልት ቤታችን እየገባ ነው ስባል ቀየርኩ ቦታ ለማጠብ። አሁንም እዛ እያጠብኩ እንዳለ አሁንም ተባይ ከዚህ እየሄደ በመሬት እየሄደ ሱቃችን እየገባ ነው። አስፋልት ተሻግሮ ነው ተባይ እንግዲህ የሚገባው የሚባለው። እና እኔ ደግሞ ያው አልተውም ባይ ነኝ። እኔ ከሚገርም ነገር ታስሬም ተፈትቼም የተፈታው ቀን ነው ማጠብ የጀመርኩት። ያው ተሰጥቶኛል። ማንም የሚቀማኝ የለም፣ እግዚአብሔር ነው የሚቀማኝ። የሰጠኝ እግዚአብሔር ነው። ስለዚህ ያው በእግዚአብሔር ያህል ለዚህ ደርሻለሁ። አሁን እነዛ ያመለባል የሚሉኝ እብድ አጣቢ የሚሉኝ ሁሉ ባባ ጋሼ በማለት ናቸው። ያው የሚከፍል እግዚአብሔር ነው። እኔ የምፈልገው ደግሞ አንድ ቀን ባባ ትለኛለህ የምለው ምስክርነቴን እግዚአብሔር ሰማኝ። አሁን ያው ማለትም የሰው ልጅ እንደተቀመጠው ብቻ አይቀርም። የስራ ሁሉም የስራውን ያገኛል በምድር ላይ። ስለዚህ የስራቸውን አግኝተው ያው አሁን ባባ ይሉኛል፣ ጋሼ ይሉኛል። የማይቀር ነገር እብድ አጣቢ ነበር የሚሉኝ፣ ያመለባል ይሉኛል። አመለ ማለት የአእምሮ በሽተኛ ናት። ያቺ የወር አበባዋ እየፈሰሰ ያጠብኳት ስላጠብኳት ቆንጆ ስላጠብኳት አጥባ ገባት ምናምን ይሉኝ ነበረ። ያው እንደ ቀልድ ወስደውት ነው እነሱ። እኔ ግን እንደ ቀልድ አይደለም፣ እንደ ቁም ነገር አድርጌ ነው ልጅቷን የሸኘኋት። ግን ያው እግዚአብሔር ረዳኝ። አሁን ባባ ይሉኛል።
አለች አመለ?
አመለ አለች አመለ አሁን አዎ ወደ አዳራሽ ነው ቤቷ። ያው እንደ እግዚአብሔር ፈቃድ አሁን ከቤተሰቦቿ ጋር መኖር ጀምራለች። መንገድ ላይ ነበር እዚህ የምታድረው እና እሷ ስታየኝ ሩቅ ሮጣ ነበር ስትይዘኝ ያመለባል ይሉኛል። ያው ያመለባ መባሌ አልጠላውም፣ ተናገረ እንጂ ተግባራዊ መጥቶ ልብስ ያልነካውም። ስለዚህ እንደ እግዚአብሔር ፈቃድ አሁን ወደ 300 ምናምን ሰዎች እንደርሰናል። ውድ በማጠብ ቀን በቀን በማብላት እና አንዳንድ እህቶቻችን አሉ፣ ወንድሞቻችን አሉ ከኢትዮጵያ ውጭ ያሉት አስመሮም አይዞ እያሉኝ በገንዘብም በሀሳብም በገንዘብም ይረዱኛል። ያው ትልቅ ያሉኝ እነሱ ናቸው። በፍራንክም በእንትንም ያሉኝ እነሱ ናቸው የሚረዱኝ ያሉት ማለት ነው።
መልካም እንግዲህ በዓል ነው፣ እንኳን አደረሳችሁ ማለት ትችላለህ። ከዚህም በተጨማሪ አንተን ለመርዳትና ለማግኘት የሚፈልጉ ስልክንና የባንክ አካውንትን በቀጥታ ለተመልካቾቻችን መግለጽ ትችላለህ።
42 09 42 60 06 26፣ 09 42 60 06 26 ነው። ሁለተኛው 09 11 99 90 90 ነው።
የባንክ አካውንትንም መግለጽ ትችላለህ።
እሺ፣ አዎ የባንክ አካውንቴ 1013 ያው 8832345። አዎ ንግድ ባንክ፣ የንግድ ባንክ አካውንቴ 1013 8832345 የንግድ ባንክ አካውንቴ ነው።
መጨረሻ እንኳን አደረሳችሁ።
እንኳን አደረሳችሁ ሁላችሁም ከኢትዮጵያ ውጭ ያላችሁም ኢትዮጵያ ውስጥ ያላችሁ በየሀገር የምትገኙት በመላ ዓለም የምትገኙት ወንድሞቻችን እህቶቻችን፣ ያው በዚህ የምታዩኝ ሰዎች ሁላችሁም እንኳን አደረሳችሁ ብያለሁ። ምስጋና ለእናንተ ነው። ከእናንተ ጋር ነው መስራት የሚቻለው። የወደቁትን ለማብላት፣ የተራቡትን ለማብላት፣ ውሃ ለማጠጣት፣ በሀሳብ በልብስ የምትደግፉኝ ከኢትዮጵያ ውጭ ያላችሁ ስለሆናችሁ መልካም ዓመት በዓል ብያችኋለሁ። ሰላም ዋሉልኝ።
አብሮ አደረሰን።
በዓል እንዴት ነው?
ቆንጆ ነው።
እስቲ ስምሽን በመላው ዓለም ለሚገኙ ተመልካቾችን አስታውቂ።
ከድጃ አሊ ሃይደር ይባላል።
የት ነው የተወለድሽው?
የተወለድኩት ሀብተ ጊዮርጊስ ድልድይ። አዎ፣ እዚህ ገባ ብለህ።
ከዚህ የት ተማርሽ?
የተማርኩት አወሊያ፣ አባድርና አዲስ ከተማ። አዎ።
ትዳር አግብተሻል?
አግብቻለሁ። አምስት ልጆች አሉኝ።
አዎ።
አምስት ልጆች ወልደሻል።
አምስት ልጆች አሉኝ።
እንዴት ወደዚህ ህይወት ልትመጪ ቻልሽ? አስመሮምን እንዴት አገኘሽው?
አስመሮም ጋር የመጣሁት ቤት የገላ ውሃ ከልክለውኝ ነው።
ቤት ለመታጠብ?
እቤት ለመታጠብ የገላ ውሃ ከልክለውኝ መጥቼ ያገኘሁት። ከዛ ቀን ጀምሮ ታጠባለሁ።
እዚህ የምትታጠቢ?
አዎ።
ግን ቤት ነው እዛ የምትኖሪው አንቺ?
አዎ ቤት ነው። ከፈለኩ እኔ ጎዳናም ተኛለሁ፣ ጣጣ የለኝም። ለምን ጎዳና ላይ የሚተኛው ራሱ ብትጠይቀው መልስ አለዋ። እኔ ጎዳና ላይ ስለተኛው ክብሬ አይቀነስም። ገባ?
ልጆችሽ እንዴት ነው ይንከባከቡሻል?
ልጆቼ ያገሉኛል።
ያገሉሻል።
ስለሚያመኝ።
ምን ነው የሚያምሽ?
የሚጥል በሽታ ነው።
የሚጥል በሽታ ስላለብሽ ልጆችሽ ያገሉሻል። አይዞሽ፣ እግዚአብሔር አለ።
እኔ እድሜ ለአማኑኤል ምን አጥቼ ግፋቢል ሶዲየም ላርጋቲንና ቫሊምቱ ነው የምወስደው። ያንን ወስዳለሁ። የምትሰጠኝ የ9 ዓመት ልጄ ናት። ትልልቆቹ ዝም ብለው ትንሿ ነው የምትሰጠኝ። እማ ነይ እብድ እንዳይሉሽ ነይ መድኃኒቱ ውሰጂ ነው የምትለኝ እንጂ አንዷ ልጄ ባንክ ነው የምትሰራው፣ አንዷ አየር መንገድ ነው የምትሰራው፣ አንዷ ከዱባይ መጥታለች፣ አንዷ 11ኛ ክፍል ናት፣ አንዷ 9 ዓመቷ ነው። ከ section አንደኛ ወጥታ አራት እዛ ናት። እና የቤተሰብ ሀብት ላንተ ላይሆን ይችላል በሆነ አጋጣሚ ማለት ነው። እኔ 27 ዓመቴ ነው ከሚያመኝ። ሲያመኝ እጄ ይዞራል፣ እግሬ ይዞራል፣ አፌ ይጣመማል። ኪኒኑን ካላገኘሁ አልድንም። ግን እኔ አመመኝ ብዬ ራሴን እንደ በሽተኛ አላይም። ግን እዚህ መጥቼ የምረካበት አማርኛ አለ። ቅድም ያን ሰውዬ አይተኸዋል፣ ያን ሰውዬ አይተኸዋል። እሱ ላይ የሆነ ነገር ሲረግፍ አንተ ውስጥ የሆነ ነገር አልተሰማህም? እስካሁን የት ነበርኩ አላልክም? አላልክም ወይ? ቢያዳምጠን ማንም እብድ የለም። እያንዳንዱ እብድ ጠጋ ብለህ ብትጠይቀው መልስ አለው፣ መልስ አለው። ማንም ምንም ሆኖ ከመሬት ተነስቶ ጎዳና አይወጣም። ማንም ምንም ሆኖ ደግሞ ዝም ብሎ አያብድም። ገባህ? ግን ችግር አለ። እኔ ህዝቡ ቢታገሰኝና ቢያዳምጠኝ ገና መሮጥ እችላለሁ፣ መስራት እችላለሁ፣ መናገር እችላለሁ። እብድ አለመሆኔንም መናገር እችላለሁ።
እዚህ አስመሮም ጋር ከመጣ ምንድን ነው የሚደረግልሽ? እስቲ
ከመጣሁ እዚህ ገላዬን እታጠባለሁ፣ ልብስ እቀይራለሁ፣ ከዛ አበላለሁ።
እዚሁ ማለት ነው።
አዎ።
ፍቅርስ ይሰጣችኋል?
ቀላል ፍቅር አብይ አህመድ እንደሱ አያፈቅረንም። እንደ አብይ አህመድ ለማ መገርሳ የምትላቸው እንደ አስመሮም ፍቅር አይሰጡንም። ብንሰድበው ታግሶ፣ ብንመታው ታግሶ፣ እኔ ሁሌ ነው የምሰድበው። ሁሌ ሂድ አንተ ባሪያ እኛን ራስ ሳታጠብ እኛን ታጥባለህ እለዋለሁ። ለምን የሚሰማኝ ስሜት ስላለ።
በመጨረሻ እስቲ በመላው ዓለም ለሚገኙ ተመልካቾች እናንተን እንዲረዱ፣ አስመሮም ተረዳ ማለት እናንተ ተረዳችሁ ናችሁና ብዙ ብዙ ኢትዮጵያውያን ገንዘባቸውን የት ላድርግ የሚሉ አሉ፣ በሀገር ውስጥም በባህር ማዶ እንዲረዱ የምታስተላለፊው መልእክት ካለ?
እኔ የማስተላልፈው መልእክት ቢኖር እኛ ያመናል አደለ? እነሱ ግን እኛን ማዳመጥ አለባቸው። አገሩ ላይ የሚንከራተት እብድ እንዳለ ማወቅ አለበት። እያንዳንዱ ኢትዮጵያዊ አገሩ ላይ እብድ እንዳለ ማወቅ አለበት። ማን ምን ሆኖ እንዳበደ ምንም የሚታወቀው ነገር የለም። ግን መስማት አለባቸው። ለምን እኛ ዜጎቻቸው ነና። ገባ? እንደዛ ነው። እኔ ለማንኛውም ብዙ ቋንቋ ነው የምችለው።
እስቲ ቅድምም ነግረሽኝ ነበር።
لو تعرف كلام العرب تكلم معاي በአረብኛ፣ እንድሕር ደሊኻ ኣዛርበኒ በትግርኛ፣ መሓይ ፈዳ ዓፋርኛ፣ እንዴት ነህ ባያሌው አማርኛ፣ አካማቦ ኦሮምኛ። ይሄን ያህል ጭንቅላት ይዘን ነው እብድ የምንባለው? አይደለንም። I don't believe it የተባለ አማርኛ አለ እንዴ? መናገር እችላለሁ እኔ።
እስቲ በዓል ስለሆነ እንኳን አደረሳችሁ መልእክት የምታስተላልፍ?
እኔ የማስተላልፈው ለመላው ኢትዮጵያውያን እንኳን አደረሳችሁ።
እናመሰግናለን። መልካም በዓል።
መልካም በዓል።
የተከበራችሁ ክቡራትና ክቡራን፣ እንግዲህ የአዲስ ዓመት ማግስትን እዚህ መርካቶ አካባቢ ተገኝተን ያጠናከርነው መረጃ ምን ይህን ይመስላል። በነገራችን ላይ ወጣት አስማረ በሺዎች የሚቆጠሩ ሰዎችን እስከዛሬ ከተለያዩ ካሉባቸው ከአእምሮ ችግሮች፣ ከጎዳና ሕይወት እንዲወጡ ከፍተኛ የራሱን ጥረት እያደረገ ነው የሚገኘው። ይህንን ግለሰብ ደግሞ መርዳት ቢቻል ልክ እንደ ሜቄዶንያው ቢንያም ማድረግ ይቻላል። የራሱን ማዕከል ገንብቶ በሺ የሚቆጠሩ አረጋውያንን፣ እናቶቻችንን፣ ወጣቶችን መርዳት የሚችልባቸው ሁኔታዎች ይፈጠራል ማለት ነው።
በዚህ አጋጣሚ በመላው ዓለም የምትገኙ ኢትዮጵያውያን ወጣት አስማረ ተፈራን ለማግኘት በ0942 60 06 26 ወይንም ደግሞ በ0911 99 90 90 በመደወል በቀጥታ ማግኘት ትችላላችሁ። ከዚህም በተጨማሪ ደግሞ በገንዘብ ለድጋፍ ለማድረግ የምትፈልጉ ደግሞ በኢትዮጵያ ንግድ ባንክ 1138 832 345፣ ደግሞ አለው 1138 832 345 በወጣት አስማረ ተፈራ እያላችሁ ድጋፍ ማድረግ ትችላላችሁ፣ መርዳት ትችላላችሁ ማለት ነው። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። የካሜራ ባለሙያችን በላይ ነበረ፣ ካሜራውን በጥራት ሲቆጣጠርልን የነበረው። እኔም ተሻገር ጣሰው አስተናገድናችሁ። መልካም አዲስ ዓመት እንዲሆንላችሁ እንመኛለን።